ሰላም ጤና ይስጥልኝ። የተከበራችሁ የአዲስ ቀን ቤተሰቦች፣ ይህ ወቅታዊ መረጃዎች የሚቀርብበት ጊዜ ነው። ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ገለል በልናን ገለል አርጋቸው፣ ገለል በልናን ገለል አርጋቸው፣ ወደ መጡበት ወደ አገራቸው፣ ወደ መጡበት ወደ አገራቸው። አሻፈረኝ አልዳኝም ባይ በየጎራው። ና ደሞ ገለል፣ ና ደሞ ገለል፣ ና ደሞ ገለል፣ ገለል በልናን ገለል አርጋቸው፣ ገለል በልናን ገለል አርጋቸው፣ ወደ መጡበት ወደ አገራቸው፣ ወደ መጡበት ወደ አገራቸው። አሻፈረኝ አልዳኝም ባይ በየጎራ። ክቡራን አድማጮች፣ ምንም እንኳን ድምፃዊ ባለሙያ ባልሆንም በአሁኑ ሰዓት በሀገራችን ውስጥ ከውስጥ ጠላት ጋር እየተፋለሙ ላሉ ለመከላከያ ኃይላችንና ለተከበረው የአማራ ልዩ ኃይል እንዲሁም በጦርነቱ ለሚሳተፉት ሌሎችም ኢትዮጵያውያን ሁሉ ክብር ይሁንልኝ። ድል ከእናንተ ጋር ይሁን። ጁንታው እድሜው ይጠር። አምስተኛ ሜካናይዝድ ክፍለ ጦር በትንሹ ምን ተፈጠረ? ደሜን ትጠጣለህ እንጂ እጄን አትጨብጣትም። ብርጋዴር ጀነራል ሙሉ ዓለም አድማሱ በከበባው ወቅት ለህወሓት ልዩ ኃይል በማይክራፎን ያስተላለፈው መልእክት ነበር። ከ3 ቀን ውጊያ በኋላ ሞገደኛው ብርጋዴር ጀነራል ጠላትን መክቶ አባረረ። ኩነት 1። አዲስ ዓመትን ምክንያት በማድረግ የትግራይ ተወላጅ የመከላከያ አባላት ፈቃድ በመጠየቅ ወጥተው ነበር። በዚህ ቆይታቸው orientation ወስደው ነበር የተመለሱት። ከተመለሱም ቀን ጀምሮ የባህሪ ለውጥ ይታይባቸው ነበር። ለምሳሌ ስልክ በሚስጥር ማውራት፣ በቡድን መቀመጥ፣ በተለይ የሰኞ ዕለት ደብረ ጽዮን መግለጫን ተከትሎ ይህ መገለል በተደጋጋሚ ይታይ ነበር። ኩነት 2። ማክሰኞ ሌሊት 4 አካባቢ ጦሩ ከውስጥ ባሉ የትግራይ ተወላጆች ስምሪት ሰጭነት ባላወቀው መንገድ ጨለማን ተገን አድርጎ ተከቦ ነበር። ኩነት 3። ሲቪል የለበሱ የትግራይ የልዩ ኃይል አባላት ዋርድያዎችን ጀነራል ሙሉ ዓለምን ማግኘት እንደሚፈልጉ መጥተው አናገሯቸው። ዓላማው ጀነራሉን ኢላማ ውስጥ በማስገባት መምታት ነበር። ዋርድያዎቹ መግባት እንደማይችሉ ቢነግሯቸውም ሰብረው ለመግባት ሙከራ ሲያደርጉ እርምጃ ወሰዱባቸው። ከዛች ሰዓት ጀምሮ በውስጥ የትግራይ ተወላጅ የመከላከያ አባላት፣ በውጭ የሚገኙ የትግራይ ልዩ ኃይል አባላት እርምጃ መውሰድ ጀመሩ። ስለነበረው ሁሉ የመከላከያ አባላት በድንጋጤ ተነሱ። ያኔ መብራት፣ ስልክ አቋርጠውባቸው ስለነበረና ዱብዳ በመሆኑ ነገሮች ከባድ ነበሩ ይላሉ። ኩነት 4። ወታደሮቹ ጀነራሉ እንዲሸሽ ቢለምኑትም የትም እንደማይሄድ፣ እስከ መጨረሻው ድረስ ከልጆቹ ጋር እንደሚሰዋ ካምፕ ውስጥ በሚገኘው የድምፅ ማጉያ ይነግራቸው ነበር። የተኩስ ልውውጡ በውስጥም በውጭም በከባድ ሁኔታ ቀጠለ። ይህ ጦር ጭንቅ ውስጥ በነበረበት ሰዓት አድፍጦ ጥቃት ሲሰነዝር የነበረው የህወሓት ልዩ ኃይል ሲበተንና ጋብ ሲል ሲመለከቱ ግራ ገብቷቸው ነበር። ወዲያው አይዟችሁ አይዟችሁ ደርሰናል የሚል ድምፅ ይሰሙ ነበር። የአማራ ልዩ ኃይልና ፋኖ ነበር። የተሸከሙትን ባንዲራ መሬት ላይ ተከሉት። ያኔ ጀነራል ሙሉ ዓለምና ወታደሮቹ በደስታ ተዋጡ። ከዚያማ ምን አለ፣ የአማራው ተራራ እሳት በላይና በታች እንደ ሶዶምና ገሞራ ከከሃዲዎቹ ላይ ዘነበባቸው። አምስተኛ ሜካናይዝድ ክፍለ ጦር ነፃ ወጣ። በናትናኤል መኮንን።